ሰላም ተመልካቾቻችን፣ እንደምን ከርማችኋል? ይህ በጂኤምኤም ቴሌቪዥን ወደ እናንተ የሚቀርበው ነጻ መድረክ የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን በተከታታይ ባለፉት ሳምንታት፣ ማለት በርካታ ሳምንታት፣ የቤተ ክርስቲያን ተግዳሮት በተመለከተ አንስተን እየተወያየን እንገኛለን። ይህ ዝግጅታችን ከዚህም አልፎ በተለያዩ ጉዳዮች ላይ፣ ማለትም በማህበራዊ፣ በኢኮኖሚ፣ በፖለቲካዊ ጉዳይ ላይ ወቅታዊ ጉዳዮችን እያነሳ ከሚመለከታቸው አካላት ጋር ውይይትና ክርክር የምናደርግበት ፕሮግራም ነው። እንግዲህ በዚህ ፕሮግራማችን የቀረቡ ፕሮግራሞችን ሁሉ ወደ ኋላ ሄዳችሁ በጂኤምኤም ቲቪ ኢትዮጵያ ማየት መከታተል ትችላላችሁ። ባለፈው ግን ስንነጋገር አንድ ርዕስ አንስተን፣ በተለይ ወቅታዊ ጉዳይ አንስተን እየተነጋገርን ነበር ያበቃው። ባለፈው ያነሳነው የ miracle money ወይም ደግሞ ታምራዊ ገንዘብ በሚል ርዕስ አንድ ግለሰብ ያወጣውን ያሳተመውን ATM በተመለከተ ካውንስሉ አውግዞ መግለጫ በማውጣቱ ምክንያት በዛ ላይ ውይይት ጀምረን ነበረ። ባለፈው ከነበሩት እንግዶች መካከል ዛሬ ያልተገኙልን አሉ። የዛሬ እንግዶቹ የመጀመሪያ ላስተዋውቅ። እንግዲህ ከተለመዱት እንግዶች መካከል ዛሬም አንድ እንግዳ በመካከላችን ታገኝታለች። ነቢይ ሀና ቸኮል በመካከላችን አለች። ነቢይ ሀና ቸኮል፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ዶክተር አምሳሉ አየለ እንደዚሁም ደግሞ መጋቢ ኢዮብ ደምሴ በመካከላችን አሉ። መጋቢ ሚካኤል ረጅም ሳምንታት አብሮን ቆይቶ ነበረ፣ ግን አስቸኳይ ጉዳይ ስለገጠመው ወደ ካናዳ ስለሚጓዝ ዛሬ በመካከላችን አልተገኘም። ነገር ግን አንድ ሀሳብ አንስቶ በሱ ላይ እየተነጋገርን ነበር ያበቃ ነው። ባለፈው ባነሳነው ሀሳብ መሰረት የገንዘብን ጉዳይ፣ የንግድን ጉዳይ፣ በቤተ ክርስቲያን ውስጥ ያሉትን የሚሰሩትን ወንጀሎች ጉዳይ ደግሞ እነዚህ ሳቱ የሚባሉ ነቢያትን በተመለከተ እነሱን አቅፈን ገንዘባችን አድርገን እነሱን ከኛ ጋር ቀስ ብለን በዘዴ ነው መለወጥ ያለብን እንጂ እነሱን መግፋት ወይም ደግሞ መቃወም የለብንም የሚል ሀሳብ አንስቶ ነበር። እንደዚሁም ደግሞ መጋቢ ኢዮብ ደምሴ ደግሞ አይ ቤተ ክርስቲያን ቀይ መስመር ሊኖራት ይገባል የሚል አንስቶ ዶክተርም በዚህ ጉዳይ ላይ ደግፎ ዶክተር እንደውም ካውንስሉ ከዚህ የበለጠ ጠንካራ መግለጫ መስጠት አለበት፣ እንደውም በውስጡ ያቀፋቸውን ግልጽ ማድረግ አለበት የሚል ሀሳብ አንስተን ነበረ ያቆምነው። የካውንስሉ ሰዎች በመካከላችን እንዲገኙ በተደጋጋሚ ጥረት አድርጌ አልተሳካልኝም። ምናልባት በስልክ የሚገቡ ከሆነ እንሞክራለን። በስልክ የምናገኛቸው ከሆነ አሁን እንሞክራለን። ነገር ግን ከባለፈው መነሳት ስላለብን ሁልጊዜ ውይይታችንን ስንጀምር ባለፈው ያስተላለፍነው ውይይት ምን ያህል ፍሬያማ ነበረ፣ ሰዎች ምን አሉ፣ ምን አስተያየት ሰጥተው ነበር የሚለውን ከዛ እንነሳና ወደ ዛሬው እንለፍ።
እንግዲህ በዚህ ሳምንት የደወሉልኝ ሰዎች አሉ። በተለይ አሁን ትናንትና የደወለልኝ ሰው እየተከታተልን ነው፣ ከክፍለ ሀገር ነው የደወሉት፣ አገልጋዮች ይመስሉኛል። ያነሳችሁት issue በዚህ በገንዘብ ጉዳይ ላይ ያለው ነገር በጣም serious ነው። ቤተክርስቲያንም የተቸገረችበት፣ ያለንበትም አካባቢ በጣም ፈተና ውስጥ የወደቅንበት ነው እና በደንብ አድርጋችሁ ነገሩን መልክ እያስያዛችሁት ሂዱ፣ በጣም እየተከታተልን ነው የሚል ነው። ሌሎቹ አብዛኛው የደወሉልኝ ሰዎች በጣም ጥሩ ነው፣ ደስ ብሎናል ሀሳቡ መነሳቱ የሚል ነው እኔ ጋ ያለው ተስፋዬ።
በቀጥታ ስልክ የተደወለ አላገኘሁም፣ ግን በዩቲዩብ ላይ በተጻፈው comment በተሰጡት ሀሳቦች ላይ ሁላችንም ያየነው ይመስለኛል። ቄሴን በሌላ አጀንዳ ላይ የገባበትን ጉዳይ ወቅሰው ትንሽ እንቸገራለን፣ አሁን ያልከውን ሀሳብ ራሱ መስማት ከዛኛው አንጻር ምናምን የሚል አንስተዋል። ግን
ቄስ ግርማ ዘውዴ ማለት ነው። ግርማ ዘውዴ በመካከላችን ነበር። ባለፈው ኢሬቻ ላይ ደግፎ በመናገሩ ምክንያት አሁንስ የሚናገረው ነገር ምን ያክል አስተማማኝ ነው የሚል አንብቤ ያለው እኔም አሁን
እሱን ሀሳብ ነው። በተረፈ ግን ያው ከመጀመሪያም የጻፈ አንድ ሰው ጌታቸው የሚባል ሰው ነበር። ያው ሀሳቡን በጣም ጥሩ ሀሳብ እንደሆነና መቀጠል እንዳለበት እሱን ደግፎ ነው comment ያደረገው።
Okay፣ በጣም ጥሩ። እንግዲህ ከሞላ ጎደል በተነሱ ሀሳቦች ላይ ሰዎች አስተያየታቸውን እየሰጡ ነው ያሉት። ይህንን በጣም የሚደገፍ የሚበረታታ ነው። ምክንያቱም ውጤት እንድናመጣ ነው የምንነጋገረው እንጂ ዝም ብለን ተነጋገሩ ለማለት አይደለም። ስለዚህ በቤተ ክርስቲያን ውስጥ እየሆኑ ያሉት ነገሮች፣ ወደፊትም ይሆናሉ ተብሎ የሚጠበቁ ነገሮች ይሄኛው ሲተው ሌላ ነገር እየወለደ ስለሄደ ጥርት ያለ ነገር ማስቀመጥ ስላለብን ነው የምንወያይበት። ባለፈው አንድ ቪዲዮዎች አሳይቻችሁ ነበረ። እንግዲህ ከዛ በኋላ ደግሞ አንድ ቪዲዮ ደርሶኛል። ማለት ሁሉንም ልናቀርብ አንችልም፣ ግን ለመነሻ እንዲሆነን እዛ አሁን አንድ ቪዲዮ ለተመልካቾች አቀርባለሁ። ይሄም ከዚሁ አሁን ከምንነጋገሩ ጋር አብሮ መሄድ ነው።
የጸለይኩትን ጸሎት prophet ሆነልኝ የሚሉ ሰው፣ አሁን ሆነልኝ ብሎ የሚመሰክር ሰው ቶሎ በሉ።
Account የለኝም ቡና ባንክ ላይ።
አሁን 87,000 ብር ገብቶልሃል ይለኛል።
ምን ምን ምን? ቆይ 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 ቆይ፣ ቡና ባንክ account የለህም?
የለኝም እኔ።
ጭራሽ account የለህም?
የለኝም።
አዎ፣ አንተ ስለምጠራጠር ነው የጠራው። ና፣ አንድ ሰው account ውስጥ 1,000 ብር ከነበረው 87 ሺህ ከገባለት ስንት ነው የሚሆነው? 88 ሺህ አይደለ? 87 ሺህ ብር ብቻ ከገባለትስ ሳንቲም እንኳን አይቀመጥም አይደለ? ስንት ብር አለው ነው የሚለው? Your current balance is ዜሮ ዜሮ ብቻ።
87 ሺህ። አዎ።
ሌላ
አሜን።
ብር ገባልሽ ነይ።
ይሄ ጨርሼ አውጥቼው ነበር።
ምን?
አሁን ወደ አንተ ጋር ልመጣ ስል ከድሬዳዋ ትኬቱን ሸጬ ነው 500 ምናምን ብሯን ጨርሻት።
ስንት ብር ነበረው?
ምንም የለውም። ይኸው ዜሮ ዜሮ ነበር። አሁን 635።
ማለት ቆይ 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 ቆይ፣ የት ነው የመጣሽው?
ከድሬዳዋ።
ከድሬዳዋ ነው የመጣሽው። ያ ነገር በሙሉ አውጥተሽ መጣሽ።
በቃ ይኸው እዚህ ላይ እግዚአብሔር ሰው አለ።
Account ቷ ውስጥ ያለው 35 ብር ከ53 ሳንቲም ብቻ ነው። አሁን መመለስ እናገኘሽ ማለት ነው። ስልክህ ባዶ ነበር።
አዎ፣ ሳንቲም ባዶ ነበር።
አሁን ቻርጅ ሞላለህ።
አዎ፣ አሁን
ቻርጅ ስላችሁ የስልክ ቻርጀር አይደለም፣ ብር ሞላለህ።
14 ብር ከምናምን፣ አዎ።
14 ብር ገባለህ።
አዎ፣ አሁን
እሺ፣ ሌሎቻችሁ?
ይህን የመሳሰሉ እንግዲህ ተመልካቾቻችን ይህንን አይነት ልምምድ ቤተክርስቲያን ውስጥ እየሰፋ መጥቷል። እናንተም እንድታዩት ብዬ ነውና ስልካችሁን አውጡ፣ በስልካችሁ ብር ይገባል እያለ አሁን እንደምትሰሙት እንደውም account የሌላቸው ሰዎች ሁሉ ገንዘብ እየገባላቸው እንዲህ አይነት ልምምዶች አሁን እየሰፉ መጥቷልና ምን ያክል መንፈሳዊ ናቸው እነዚህ ነገሮች በደንብ ልንወያይባቸው ይገባል። መጀመሪያ አካሄዱ ምንድን ነው የሚለውን ለማየት ዛሬ ነቢይ ሀናንም የጋበዝኩበት ምክንያት ምንድን ነው? ነቢያትን ትወክያለሽ ብዬ ነው። በእነሱ አንቺም በዚህ በጸጋ ስለምታገለግይ እንግዲህ አንቺ ጋርም እንዲህ አይነት ነገር ካለ ትነግሪኝ። ስለዚህ አስተያየት እስቲ ስለሰማሽው ነገር፣ ስለምትሰሚው ልምምዶች፣ አሁን ስለተወያየንበት ያለው ነገር ያለሽን ሀሳብ ስጭና ወደ ዛሬ ውይይት እንገባለን።
እውነት ነው። እንግዲህ እግዚአብሔር ለዚህ ውይይት እግዚአብሔር ስላበቃን ጌታ ለዘላለም የተባረከ ይሁን። ዋናው ያው እግዚአብሔርን ለሕዝቡ ለማሳየት ነው። ከክፉ ከመጥፎ አቅጣጫ ሰው እንዲመለስ ይመስለኛል ይህ ውይይት። ስለዚህ እግዚአብሔር መልካም ያደርጋል። እንደኔ እኔ ከዚህ በፊትም መስክሬዋለሁ። እኔ ነብይ መሆኔን ሕዝብ ነው የተናገረው እንጂ እኔ ራሴ ነብይ ነኝ ብዬ አላውቅም። እስካሁንም እንደሱ ነው። እግዚአብሔር መንፈስ ቅዱስ ይናገረኛል። የሚናገረኝ የመጀመሪያው በልቤ ውስጥ ነው የሚፈሰው። ከዛ በኋላ እኔ ካፌ ወጥቶ ስናገረው አላውቀውም ማለት ነው። ብዙ ሰው ሰምቶ ነው የሚነግረኝ በኋላ። አንዳንዴ ደግሞ ድንገተኛ ድምፅ በዚህኛው በኩል እሰማለሁ ማለት ነው። ድንገተኛ የክፋትን ድምፅ ግን በቀጥታ በዚህ ጆሮ እሰማዋለሁ።
አጆ በተለያየ አቅጣጫ።
በዚህ ሰማዋለሁ፣ የሚያደርገውን በአይኔ ያለው ማለት ነው። ይሄ ለእኔ የተሰጠኝ ጸጋ ነው ብዬ አምናለሁ። እይታዬ በጥላት አሰራር ላይ፣ በዳቢሎስ አሰራር ላይ እይታ ያለው ማለት ነው። ከዚህ የተነሳ እኔ አሁን እነኚህ ወገኖች የሚያደርጓቸው ነገሮች ትክክል ናቸው ብዬ ይሄንን አልወስድም። በእኔ ነው ይሄ፣ በሌላው አላውቅም። ምክንያቱም እግዚአብሔር በእርግጥ ይህ ከሁሉ የሚበልጥ አምላክ ነው። ሁሉንም ማድረግ ይችላል። የሚያቅተው ነገር የለም። ግን አሁን እየተደረገ ያለው ነገር፣ አሁን እየመጣ ያለው ነገር ትንሽ ሰዎችን የሚያደናግር፣ ህዝቡን ግራ የሚያጋባ አይነት ነው። እኔ ደግሞ በአገልግሎቴ ውስጥ አንዴ መስክሬዋለሁኝ። ስዊዘርላንድ የሚባል ሀገር ላይ ሲሄድ ከፈረንሳይ ነው እንግዲህ ከባቡር ተሳፍሬ ስወርድ በጣም በእንደዚህ አይነት አገልግሎት የምታገለግል ወይም ደግሞ ልታገለግል የታጨች አገልጋዮቹን ጠቅላላ ያው የሾሟት ማለት ነው። እሷን እህት ገና ከባቡር ስወርድ እኔ በቃ እያንቀጠቀጠ ወደ ባቡር ጣቢያ ምንድን ነው ይሄ ሀዲድ ውስጥ ከተታት ማለት ነው። ከዛ እዛ ውስጥ ነው እንግዲህ እህትየዋ ይዛ ምናምን አድርገን አውጥተን ያው በዛ መልክ ሄድን። በማግስቱ ነው እንግዲህ ሉሲፈር ኢየሱስን መስሎ ልብስ ቀጥታ ኢየሱስን መስሎ ነው እሷ የምታየው።
እሷ ቤተክርስቲያን ባለፈው ስመሰክር ቤተክርስቲያን ውስጥ አገልጋይ ነች፣ ትታወቃለች እዛ።
አዎ ትታወቃለች፣ ትጸላይ ናት። ከዛ በኋላ ያው ታለች። በዚህ መንፈሱ ምን ብሏታል? 2 ዓመት ለብቻሽ ቁጭ በይና አጥኝ ብሏታል። በጣም ታጠነዋለች ማለት ነው። እሷ ታየዋለች፣ እይታ ሰጣት። የዚህ ዓለም ገዢ ልክ ኢየሱስን የሚመስል አለባበስ ያው በለመድ ነው መንገድ ያሳያት ነበረ። እና ብዙ አገልጋዮች፣ ታዋቂ የሆኑ አገልጋዮች እሷ ጋር ሄደው ነበር። ቤታቸው ጥሩ ኑሮ ነው ያላት እና እዛ ከነሱ አብራ ሆናለች። አንቺ ላይማ አንቺ ጋርማ እንዲህ አይነት መንፈስ ነው ያለው፣ እንዲህ የሆነ መንፈስ እያሉ እች ልጅ እንትን ያደርጓት ነበር። ስለዚህ ትንሽ ተጎድታ ነበር ልጅቷ። መንፈሱ ለቋት ሲወጣ እጅግ በአገልጋዮች ላይ አዝናለች። እንደውም እኔ አንዳንዶቹ ደውለው መንፈስ ቅዱስን አስወጥተሻል ያሉኝም ነበሩ። እና ከባድ ጊዜ ይመስለኛል። ምክንያቱም እግዚአብሔር ጻድቅ ነው። ጽድቁንና መንግስቱን ፈልጉ፣ ሌላው ምን ይሆናል ይጨመርላችኋል ነው የሚለው። ለሚጨመረው ነገር ሁሉም ሰው እየተጋ ያለ ይመስለኛል በአሁኑ ሰዓት። ስለዚህ የዚህ ዓለም ገዢ የጎደለንን ነገር ይዞ ህዝቡን እየጎዳው ይመስለኛል። አንድን ሰው እየጠራ ማለት ሁሉም አይደሉም፣ ሁሉም ነቢያቶች ይሄን ያደርጋሉ አይደለም። እግዚአብሔር የቀባቸው፣ እግዚአብሔር የለያቸው በመከራ የእውነትን ነገር ይዘው የሚሄዱ ልጆች አሉ፣ አውቃለሁ እኔ። ብዙ እግዚአብሔር የረዳቸው አባቶች፣ እናቶች፣ ወንድሞችም አሉ። ግን እንደዛው ደግሞ ተቃራኒውን ያው ኢየሱስ ነው ስሙ የሚጠራበት ብለው በኢየሱስ ስም ብለው የሚሉት ግን ወደ ውስጡ ስንገባ ውስጡ የምናገኛቸው ነገሮች ትንሽ ከበድ ይላሉ።
እዚህ ላይ አሁን የምጠይቅሽ ጥያቄ ምንድን ነው? አሁን ለምሳሌ አሁን ያነሳሽው የጠላት ድምፅን ትሰሚያለሽ፣ የእግዚአብሔርን ድምፅ ትለያለሽ እና በመለየትም ጸጋ ስላለሽ ለምሳሌ አሁን እነዚህ ሰዎች በቴሌቪዥን ሲቀርቡ፣ አገልግሎታቸውን ሲያቀርቡ እነዚህንስ የመለየት ጸጋ
አለኝ? አዎ። እና ታዲያ እኔ አሁን ለምሳሌ እኔ አሁን አይቻቸው እማቃቸው እንደዚህ በግልጽ እማቃቸው አሉኝ። ይሄንን ሰው ህዝቡ ይቀበለኛል ወይ ነው? አዎ፣ ይቀበላል ህዝቡ። ይሄንን ብለህ ብትል ማንም አይቀበልም።
ቢያንስ ግን ምን ታደርጊያለሽ? አሁን ለምሳሌ እነዚህ ሰዎች አሁን ልክ ያንቺ በስዊድን ሀገር አጋጥሞሽ አጋንንት እንዳስወጣሽላት ሴት አሁን ያንን ህዝብ ጠቀምሽው ማለት በዚህ አይነት ችግር ውስጥ እንዳይወድቅ ጠቅመሽዋል። እዚህ ግን እያየሽ አሁን አይቀበሉኝም ብለሽ ነው የምታልፊ ወይስ የሆነ ምን ታደርጊያለሽ?
የምችለውን የምቀርባቸውን ወገኖች እጽፍላቸዋለሁ። እንደዚህ ብታረጉ፣ ይሄ መስመር ውስጥ እንደዚህ ብትገቡ፣ ከዚህ ብትወጡ ብዬ እመክራለሁ። አንዳንዶቹ ጌታ ይባረካቸው፣ ያው ከኔ ጋር ጸሎት የሚጸልዩም ወገኖች አሉ፣ እግዚአብሔር ነፃ ያወጣቸው አሉ፣ ወደ መስመሩ የተመለሱም ሰዎች አሉ፣ በዚህ ውስጥ የነበሩ ማለት ነው። አንዳንዶቹ ደግሞ ጭራሽ ያው የበላይ ነን እኛ እናያለን እኛ እንሰማለን ስለሚሉ እንደነሱ አይነቶቹ ደግሞ ይሄንን እኔ የምለውን ነገር ሊሰሙ ሊቀበሉ አይችሉም ማለት ነው። ስለዚህ ካልቻሉ ምንድን ነው እኔም ከኔ የሚጠበቀው? እነሱን ይዞ እግዚአብሔር ፊት መጸለይ ነው። ይሄ መንፈስ ከዚህ ምድር ላይ ወይ ከህይወታቸው እንዲነቀል ወይ ከምድሩ ላይ ደግሞ ጥሎ እንዲሄድ እያልኩ መጸለይና አንድ ቀን እንዲገለጥ፣ እምቢ ያለው አመፀኛ መንፈስ ለህዝቡ እንዲገለጥ፣ ህዝቡ ብርሃን እንዲበራለት፣ እንዲያይ፣ አይቶ ከዚህ ክፉ ነገር እንዲመለስ ብዬ ነው የምጸልየው። አንዳንዴ ስልክ ደውለው እኔ ጋ ነቢያና ነሽ? አዎ። እኔ የምልሽ እናንተ እንዲህ ለፍራንክ ለእቃ ለመሸጥ ለምናምን ነብይ ናችሁ፣ ለሀገሩ ላይ ላለው ጦርነት ምነው አትተነብዩም? ምነው አልጸለያችሁም? ምነው አላዳናችሁም? ብለው የሚሉን አሉ። ትክክል ናቸው። በእነሱም መረዳት በእኔም እውቀት ትክክል ነው። ምክንያቱም ይህን የሚያክል ነብይ አይደለም፣ ጥቂት ነቢያቶች እንኳን ባሉበት ብዙ ነገር መጽሐፍ ቅዱሳችን ውስጥ እንደተሰራ ይታያል። አሁን ያለንበት ደግሞ በጣም መዓት ነብይ ባለበት ውስጥ ይሄ ሁሉ ውጣ ውረድ በምድራችን ላይ ሲሆን ማስቆም፣ መንፈሱን መምታት፣ ህዝቡን ከጭንቅ ማዳን እንችል ነበር። ስለዚህ አሁን ያለው ነገር በሁለት መንገድ ስለሆነ እንደተጀመረው እንግዲህ ያው እንደሰማ ነው ማለት ነው። ይሄ ሁለት መንገድ ብዙዎችን ይገሏል፣ ብዙዎችን ትዳራቸውን በትኗል፣ ብዙዎችን ወደ ሱስ ወስዷል። ብዙዎቹ ደግሞ ጭራሽ ኢየሱስ የለም ብለው እስከ መካድ ደርሰዋል። ስለዚህ እግዚአብሔር እንግዲህ እኔ የሚያደርገውን አላውቅም። በእርግጥ ይህንን እኔ ትክክል ነው እግዚአብሔር ነው ብዬ አልቀበልም።
እሺ፣ በጣም ነው የምናመሰግነው። አሁን ወደ ባለፈው ሳምንት አንጠልጥለን ወደ ተውነው ሀሳብ ከመሄዳችን በፊት በመሀል እንግዲህ ስልክ የሚያነሱልን ከሆነ ለካውንስሉ ደውላለሁ። ቄስ ጌቱ ጋር፣ ማነው ቄስ ደረጀ ጋር ወይ ደግሞ ፓስተር ጌቱ ጋር ደውዬ የሚሉትን እንሰማለን። ግን ወደዛ ከመሄዳችን በፊት ይህንን ሀሳብ ያመጣኸው ዶክተር አንተነህና ዶክተር እስቲ ትንሽ
ባለፈው ያቆምንበት ሀሳብ ላይ ከተነሳን የካውንስሉ ስልጣን አለው። በስልጣን ደረጃ ቤተ ክርስቲያናትን በጋራ የመጠበቅ የማስተባበር ስራ ነው የሚሰራው። ከመንግስትም እውቅና አለው። ቤተ ክርስቲያናትም ደግሞ በዛ እውቅና ሰጥተውት አብረው እየሰሩ ነው ያሉት። ስለዚህ ምንድን ነው ካውንስሉ መጠንቀቅ ያለበት የሚለው የመጀመሪያው ነገር ራሱ ካውንስሉ አንደበት እንዲኖረው ከተፈለገ አንደበቱን የሚያስሩ ነገሮች እንዳይኖር መከላከል ያስፈልገዋል። ስለዚህ ለሚያዩትና ለሚሰሙት ሐዋርያ ጳውሎስ ለጢሞቴዎስ እንደተናገረው ንጽህናን ትምህርቱን በተመለከተ ሌላ ሰው ሲሰማው ልክ ናቸው፣ ልክ ነው የሚል እንዲሆንለት ከዚህ አንጻር። ስለዚህ ምንድን ነው፣ እኛ አሁን የካውንስሉን ጤንነት እንፈልገዋለን። ምክንያቱም ሁላችን የሚወክል ስለሆነ። ስለዚህ እኔም ስለ ካውንስሉ ስናገር ካውንስሉ በጤንነት ሌላውን ተው የሚል፣ አቁም ለማለት የሚያስችል አቋም አለው ማለት መቻል አለብኝ። አሁን ግን አብሮ በካውንስል ውስጥ ያለውን የካውንስሉን ቦርድ አባላት ወይም ኮሚቴዎችን ስናይ ካውንስሉ ከመቋቋሙ በፊት ከፍተኛ የሆነ የተቃውሞ በትምህርታቸው ላይ፣ በ doctrine ላይ ይታይባቸውና ይሰነዘርባቸው የነበሩ ወገኖቻችን አሁን አብረው እዛ ጋር ገብተዋል። ስለዚህ እንደዚህ አይነት ትምህርት ደግሞ በምእመኑ ዘንድ ተሰራጭቷል። ስለዚህ በዛ በካውንስል ውስጥ ያሉት ሰዎች መካከል የተወሰኑት ቁጥር ሰዎች አንደኛ በዛ መካከል የተገኙትን ሰዎች የሚቃወሙ አብያተ ክርስቲያናት አሁንም አሉ። የሚቃወሙበት ምክንያት ምንድን ነው? የጥላቻ ብቻ ሳይሆን ወይም ጥላቻን የተመረኮዘ ሳይሆን እንደዚህ አይነት ትምህርት በኢትዮጵያ ቤተ ክርስቲያን ውስጥ መሄድ ወይም መከናወን ያለበት አይደለም።
ሄሎ ፓስተር፣ ሄሎ ፓስተር። እሺ ይሰማሃል አይደለም? እሺ አሁን በቀጥታ ቴሌቪዥን እየተቀረጸ ነው ምደውልልህ። አንዳንድ ካውንስሉን የሚመለከቱ ጉዳዮች ባለፈውም ውይይት አድርገንባቸው ነበረ እና እሱን በተመለከተ ዶክተር አምሳሉ አብሮኝ አለ፣ ፓስተር ኢዮብ አለ፣ እንደዚሁም ነቢይ ሀና ቸኮል አለች። ስለዚህ አንዴ ጥያቄውን አድምጥና ትመልስልናለን።
ዶክተር አምሳሉ ነኝ። እንደምን ዋልክ? እግዚአብሔር ይመስገን። እያነሳን ያለነው ሀሳብ ምንድን ነው? ካውንስሉ የኢትዮጵያን አብያተ ክርስቲያናት ህብረት የወከለና በውክልናውም ደግሞ ራሳችንን አምነን የተቀበልነው እና አብረን ለመስራት ቀኝ እጃችን የሰጠነው ክፍል ነው። ስለዚህ ይሄ ክፍል ደግሞ በሚያዩትና በሚሰሙት አካላት ንጹህ የሆነ ነቀፋ የሌለበት መሆን ያስፈልገዋል። ንጹህና ነቀፋ የሌለበት ሲሆን ደግሞ ነቀፋ ያለባቸውን ክፍሎች ተው ለማለት፣ አቁሙ ለማለት አንደበት ይኖረዋል፣ power ይኖረዋል። አሁን ግን በመካከል ነቀፋ የነበረባቸው ወንድሞቻችን በተለይ በትምህርት ጉዳይ ላይ፣ በአንዳንድ ልምምድ ጉዳይ ችግር የነበረባቸው ወንድሞች በመካከል በካውንስሉ ውስጥ በቦርድ አባልነት በመገኘታቸው ምክንያት ካውንስሉ ይህን አይነት ችግር ከኢትዮጵያ ቤተክርስቲያን እንዲወገድ የሚያወጣው አዋጅ፣ የሚከለክለው ነገር፣ መጽሐፍ ቅዱሳዊ የሆነውን መመሪያ ለማውጣት አፍና አንደበት አይኖረውም። ስለዚህ በመካከል በመሆናቸው ምክንያት መነገርና ካውንስሉ ደግሞ የሳተውን ክፍል ለመመለስ ሊያደርግ የሚገባውን ጥረት ይዘውበታል እና እንዲህ አይነት ነገሮችን መስተካከል የለባቸውም ወይ? እንዴት ነው በዚህ መልክ የሚቀጥል? ጅማሬው ላይ ሊሆን ይችላል፣ ግን አሁን ከዚህ በኋላ እንደዚህ አይነት ሰዎችን ተስተካክለው መስተካከላቸውን እነሱ መናገር ብቻ ሳይሆን ብዙ ምዕምናንን በውስጣቸው ይዘው ስለሆነ ያሉት፣ እነዛም በእነሱ ትምህርት የተወሰዱ ስለሆኑ አሁንም ቢሆን በአጥቢያቸው ምን አይነት ትምህርት እንደሚያስተላልፉም እርግጠኞች ስላልሆንን።
Thank you፣ አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን።
ከሁሉም በማስቀደም የኢትዮጵያ የወንጌል አማኞች ቤተ እምነቶችም ሚኒስትሮችም ህብረቶችም ውስጥ በጋራ የምናገለግል ወንድሞች ያው ከስህተት አስተምሮና ልምምድ አንጻር ሁላችንም የሚገባን አስተዋጽኦ ማድረግ ምዕመናኑን ከእንደዚህ አይነት የስህተት ጎዳና ልንጠብቅ ይገባናል፣ ይመለከተናል። በዚህ ጉዳይ ላይ ሁላችንም ዝም ልንል አይገባም በሚል እሳቤ ሚዲያዎችም እንደዚሁ አገልጋዮችም መሪዎችም በዚህ ሀሳብ ላይ እየተወያያችሁ እየተነጋገራችሁ ሀሳባችሁን እየሰነዘራችሁ ስላላችሁ እኔ በቅንነት እግዚአብሔር ይባርካችሁ እላለሁ። ምክንያቱም የቤተ ክርስቲያን መሪዎችና አገልጋዮች ዋናው የሚጠበቅብን አንዱ ነገር ብዬ ማስበው እንደ ግለሰብም እንደ ተቋምም ለምዕመናኑ ትክክለኛውን የእግዚአብሔርን ቃል በማስተማር ወደ እግዚአብሔር መንግስት እንዲገቡ እንዲጨመሩ ደግሞም በምድር ላይ እስካሉ ድረስ የክርስቶስ ደቀ መዛሙርት በመሆን ከእግዚአብሔር ጋር ጤናማ ግንኙነት ኖሯቸው ላላመኑ ሰዎች ሕይወት ሆነው ጨው ሆነው ብርሃን ሆነው መቆየት እንዲችሉ የቤተ ክርስቲያን ድርሻ የአገልጋዮችና መሪዎች ድርሻ ይህ ነው። እንግዲህ የስህተት አስተምህሮ በኢትዮጵያ ካውንስሉ ከተቋቋመ በፊት ነበረ። የስህተት አስተምህሮ በእኛ ሀገር አሁን ካውንስሉ ሲቋቋም የመጣ አይደለም እና አስተማሪዎችም ነበሩ፣ ትምህርቱም ነበር። አጋጣሚ ሆኖ ግን ከዛ ቀደም በተለያዩ መግለጫዎች ስህተት ሰራ የተባለውም ሲሰጥ የስህተት ትምህርት ነው ብለው የሚያወግዙትም ሲሰጡ ሚዲያ ላይ ያ ሁላችንም በየቤተ እምነቶቻችን ስናወግዝም እንደቆየን ይታወቃል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሲቋቋም እንግዲህ የሚያወግዘውም የተወገዘውም ሁሉም አንድ ላይ ይህ የ justice ጉዳይ፣ የፍትህ ጉዳይ፣ የምዝገባ ጉዳይ፣ የሰርተፍኬት ጉዳይ ነውና በአዋጁ በካውንስሉ መስረታ ወቅት በጋራ እንድንሰበሰብ አድርጓል። እዚህ ጋር ሁለት ነገሮችን መለየት ያስፈልጋል እንዳይቀላቀልብን። እሱ ጋር ከተቀላቀለብን በጣም የምንስተው። አንደኛው በአዋጅ የተሰጠውን መብት ለመጠቀም ሰላም ሚኒስቴር ቀድሞ ሲመዘግብ የስህተት አስተማሪ ነህ አንተ ትክክለኛ ነህ የሚል ነገር አልነበረውም። የቤተ እምነት ፍቃድ መውሰድ ከስህተት አስተምህሮ ጋር የተገናኘ አይደለም። እሱ በጣም መለየት አለበት። ከዚህ ቀደም ነባር ቤተ እምነቶችም አዳዲስ የሚመሰሩትም ሁሉም ፍቃድ license አላቸው። The same thing ይህ የ license ኡ ጉዳይ በአዋጁ ተጠቃሚ የመሆን ጉዳይ አዋጁ ላይ እነዚህ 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 የስህተት ትምህርቶች ናቸው፣ እነዚህ እነዚህ ደግሞ heresy ናቸው፣ እነዚህ እነዚህ view ናቸው፣ ይሄ ደግሞ ትክክለኛ አስተምህሮ የሚል ነገር የለውም አዋጁ። ከአዋጁ አፈጻጸም አንጻር ትግበራ አንጻር የመብት ጉዳይ ስለሆነ ከህገ መንግስቱ ጋር ስለሚያያዝ የአምልኮ ነጻነትን ስለሚጠቅስ ከዛ አውድ አንጻር ያለውን ነገር ለይተን ማየት አለብን። ካውንስሉ ሲመሰረት ቤተ እምነትም ministry ም ህብረትም ያላቸው ሁሉ በጋራ ሆኖ ምን ተባሉ? መስራች ተባሉ። መስራች ስለተባሉ አብረው በጋራ ሆኖ ካውንስሉ መሰረቱት። ደንቡ ላይ አዋጁ ላይ ምን ተቀምጧል? የካውንስሉ መስራች ለካውንስሉና ለካውንስሉ መስራቾች ስለሚል አዋጁ ደንቡ ላይ ምን ተቀምጧል? አዋጁ ላይ ምን ተቀምጧል? I'm sorry፣ ካውንስሉ በአዋጅ የተሰጠውን ስልጣን ለመተግበር እንዲችል ውስጠ ደንብ ያዘጋጃል። እንዲህ ከሆነ ካውንስሉ አባል ቤተ እምነቶችን ይዞ በጋራ ለመሄድ የአስተምህሮ ልዩነት ስላለ ይህንን የአስተምህሮ ልዩነት አንዱ በአንዱ ላይ ተጽዕኖ እንዳይፈጥር፣ የ doctrine ጭፍለቃ እንዳይሆን፣ የ doctrine አንድነት ውህደት እንዳይሆን፣ በሌላ ደግሞ አገላለጽ የስህተት አስተማሪዎችን መምህራንን ጨፍልቀን በአንድ ላይ ተሰልፈን ቆመናል ብለው አሁን እንደሚያደርጉት ያው በእነዚህ ፎቶ እየተነሱ እኛም እዚህ ገብተናል እንደዚህ ሆነናል እያሉ የ promotion ስራ እንደሚሰሩት ሌላ ግብአት ለእነሱ እንዳንፈጥር ውስጠ ደንብ እናዘጋጅ። በውስጠ ደንባችን ውስጥ ደግሞ አዕማደ እምነት ሊያግባባን የሚችል አዕማደ እምነት ከሁሉም ነባር ቤተ እምነትና ቴዎሎጂ ምሁራን የተውጣጡ አዕማደ እምነት ይዘጋጅ። መነሻ ሀሳቡን ምክረ ሀሳብ ካውንስሉ ሲቋቋም የነበረው ያዘጋጀ ተወስዶ በቄስ አያሌው ተሰማ የመካነ ኢየሱስ ሴሚናሪ ምክትል ፕሬዚዳንት I think እንደዛ ይመስለኛል። So ግን እዛ ያለ አንድ ትልቅ ኃላፊነት ላይ ያለ ዶክተር ቄስ አያሌው ተሰማ በእሱ የሚመራ ከኢትዮጵያ ቃለ ሕይወት ከተለያዩ ቦታዎች ከአብያተ ክርስቲያናት ህብረት የኛ የ spiritual department ዳይሬክተር ከኤገስት አካባቢ ያሉ ከተለያዩ ኮሌጅ ውስጥ የተውጣጡ የ missions ኮሚሽን ተቋቁሞ ይሄ የ I'm sorry የስነ መለኮት ኮሚሽን ተቋቁሞ ይሄ የስነ መለኮት ኮሚሽኑ ይሄንን አዕማደ እምነት በደንብ አብጠልጥሎ እንዲያወጣውና ሴሚናር አዘጋጅቶ የስህተት አስተማሪዎች አብረው ተደባልቀው ተቀላቅለው እውቅና ተሰጥቷቸው እንዳይቀጥሉ የካውንስሉ አባላት ነጥረው ወጥተው መሄድ ስላለባቸው መስራች ነን በማለት አብሮ ካውንስሉ ተቀላቅለው የስህተት አስተምሯቸውን እንዳያቀጣጥሉት ገደብ ሊዘጋጅ ያስፈልጋል። በካውንስል ደግሞ ሲመዘገቡ covenant signature ያስፈልጋቸዋል። አዕማደ እምነቱን እቀበላለሁ፣ ከዚህ አዕማደ እምነት ውጭ አላስተምርም፣ አስተምሬ ብገኝ ከካውንስሉ አባልነት ሁሉ ልሰረዝ ልታገድ እችላለሁ የሚል ስምምነት እንዲዘጋጅ ተደርጎ እየተሰራበት ነው ያለው። እንደምታውቁት የስንት ዓመት ችግር በአንድ ዓመት አይፈታም። I think እየሰማችሁ ነው ብዬ
አዎ ልክ ነው። በደንብ እየሰማን ነው። በደንብ ይሰማል።
ካውንስሉ ከተቋቋመ አንድ ዓመቱ ነው። በዚህ አንድ ዓመት እንግዲህ የአስተምሮ issue ብቻ አይደለም ካውንስሉ ላይ አለ። የማደራጀት issue ዎች አሉ፣ የ justice issue ዎች አሉ፣ የፍትህ ጉዳዮች አሉ፣ የጎንዮሽ ነገሮች አሉ፣ የውስጥ ጥያቄዎች አሉ፣ interest ኦች አሉ። እነዚህን ሁሉ ካውንስሉ እያስተናገደ ይህንን ግን ዋና ፊት ለፊት ቀዳሚ አድርጎት የመጀመሪያውን ሴሚናር ለተከታታይ 6 ሳምንት አካሂዷል። Document አዘጋጅተናል። እያንዳንዳቸውን የማስፈረም ስራ ሰርተን ጨርሰናል። አሁን ምን ይቀራል? በቅርቡ የሚደረገው ጠቅላላ ጉባኤ ደንቡን ያጸድቀዋል። አዕማደ እምነት ያለበትን ደንብ ያጸድቀዋል። ደንቡ ከጸደቀ በኋላ ደንቡ ላይ ከዚህ አዕማደ እምነት ውጭ ያሉት ላይ ስለሚወሰደው እርምጃ በግልጽ ስለሚያስቀምጥ ደንቡን በጋራ ያጸድቁትና ለጸደቀው ደንብ ተገዢ መሆናቸውን ስናረጋግጥ ካውንስሉ እርምጃ እንዴት መወሰድ እንዳለበት የእርምት እርምጃዎች በተቀመጡት መስፈርቶች መሰረት በዛ መሰረት እርምጃ ይወስዳል። እርምጃ ከወሰደ ምናልባት እርምጃው ተምሮ ተገስጾ አስተካክሎ ሊመለስ ከቻለ ተመለሰ። ነገር ግን እዚህ ተስማምቶ ሄዶ እዛ ደግሞ በአጥቢያው እንደገና ይህንኑ የስህተት ትምህርት የሚያስተምር ከሆነ፣ የስህተት ልምምድ ውስጥ የሚቀጥል ከሆነ፣ አብዛኛዎቹ እንደውም ሚዲያም ያላቸው የሚታይ ነው። ሰውሮ የሚያደርጉት ነገርም አይደለም። ዞሮ ዞሮ ሰው ያመጣል፣ ይናገራል። ምን ተደብቆ የሚደረግ ነገር የለም በዚህ ዘመን። እሱ ስለሚታወቅ በዛ መሰረት የእርምት እርምጃ ደረጃዎች ተብሎ የተቀመጡ አሉ። በዛ መሰረት ወይ አብሮ ይቀጥላል ተስተካክሎ የማይቀጥል ከሆነ ሰላም ሚኒስቴር ምዝገባ አላቋረጠም። ከካውንስሉ ይወጣል። ሰላም ሚኒስቴር ሄዶ ምዝገባውን አድርጎ በዛው በሰላም ሚኒስቴር ከዚህ ቀደም በየዓመቱ ፍቃዱ እንደ NGO፣ እንደ ማህበር፣ እንደ እድር እያደሰ በዛው ይቀጥላል። በእኛ በኩል አሁን ላይ እየተሰሩ ያሉ ስራዎች ስላሉ በአንድ ጀንበር ግን አንተ ከዛሬ ጀምሮ ከዚህ ተወግደሃል ተብሎ ለመወሰን የሚያስችል የተዘጋጀ የጋራ ሰነድ፣ የጸደቀ የጋራ ሰነድ ወደ አፈጻጸም እየሄደ ስለሆነ ያለው በትዕግስት መጠበቅ። እሱም ብቻ አይደለም፣ ብዙ public ላይ ያላወጣናቸው በቅርቡ ማየታቸው ከሆነ miracle money ብሎ ባወጀው አካል ላይ ሰጥተናል መግለጫ።
አዎ፣ ወደ እሱ ልመጣ ነበር።
በውስጥም እየተወሰዱ ያሉ እርምጃዎች አሉ፣ አክሽኖች አሉ። ምናልባትም ከቀጠለ process ኡ ህጋዊ አካሄድ ይዞ ይሄዳል ማለት ነው። Council እንጸልያለን ሰዎች እንዲመለሱ፣ እንመክራለን ሰዎች እንዲመለሱ፣ እናስተምራለን ሰዎች እንዲመለሱ። በጸሎትም በምክርም በማስተማርም የማይመለሱ ከሆነ ደግሞ በህግ እንዲመለሱ እናደርጋለን፣ እንዲቆሙ እናደርጋለን።
በጣም ጥሩ።
አንድ ትልቅ የመጨረሻ ቋንቋ ያለኝ ለእናንተም ተስፍሽ ለአንተም እንደ ሚዲያ እግዚአብሔር ይባርክ። በጋራ ተስማምተን የኢትዮጵያ ቤተ ክርስቲያን ውስጥ በጋራ የምናገለግል ሰዎች ነን።
አሜን።
ከካውንስሉ ጋር እጅ በእጅ ተያይዛችሁ ይህ ካውንስሉ ጥሩ platform ነው። ለመገሰጽም ለማሳደግም ምቹ ነው። ለመስፋትም ድምጻችን በጋራ ለማሰማት ምቹ ነው እና ከአጥር ውጭ ሆነን የምናደርጋቸው ነገሮች ሳይሆኑ በጋራ ቁመን ግን በህብረት
በጣም ጥሩ።
በጋራ ወደ መቆም ብንሄድ፣ በጋራ ወደ ማሰብ ብንሄድ፣ በጋራ ወደ መነጋገር ብንሄድ እጅግ የተሻለ ነው ብዬ አስባለሁ። እግዚአብሔር አምላክ ይባርካችሁ።
አሜን። በጣም ነው የምናመሰግነው። ጥሩ መልስ ነው የሰጠን። በተጨማሪ እዚህ ካውንስሉ አሁን አመት ሞልቶ አልፎታል። እንደገና አሁን ወደ ፊርማም እየመጣችሁ ስለሆነ ተጨማሪ ማብራሪያዎች ከእናንተ ስለምንፈልግ ለብቻችሁ ደግሞ ተገናኝተን በዚሁ በተመልካች ፊት ቃል እንድትገባልኝ ነው ፓስተር።
ምንም ችግር የለም። እኛ በዚህ ጉዳይ በየትኛውም መድረክ በየትኛውም ቦታ ተገኝተን እንደዚያ ነገሮች ላይ ፊት ለፊት ህዝቡ እንዲያውቅም የሚፈለጉ ነገሮች፣ ህዝቡ እንዲሰማ የሚፈለጉ ነገሮችም ካሉ በየትኛውም አቅጣጫ ተገኝተን ለህዝቡ ይፋ ማድረግ ያለብን ነገር ይፋ እናደርጋለን። እንመካከራለን። ከህዝቡም እንሰማለን። ህዝቡ ምንድን ነው ጥያቄው፣ ምን እንዲሆንለት ይፈልጋል፣ በጋራ ምን እንስራ የሚለውን ነገርም ከህዝቡ መስማት እንፈልጋለን። ከህዝቡ የሰማነውን ነገር ደግሞ እኛ የእኛንም ሀሳብ እየተሰራ ያለውን ነገር ለህዝብ ማሳወቅ እንፈልጋለን። ዝግጁ ነን በዛ።
በጣም አመሰግናለሁ። እግዚአብሔር ባርክ። በጣም አመሰግናለሁ ፓስተር። አሜን። ተመልካቾቻችን እንግዲህ የካውንስሉ የጽህፈት ቤት ኃላፊ የሆኑት ፓስተር ጌቱ የሰጡትን መልስ ተመልክታችኋል፣ ማን ሰምታችኋል። እዚህ ላይ እንግዲህ ተጨማሪ ጥያቄዎች ካላችሁ ጥያቄዎቻችንን የምናስተናግድ ይሆናል። ነገር ግን የዝግጅታችን አጋማሽ ላይ ስለደረስን ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።